አስታራቂ የለም ወይ? ሀይ የሚለን ሰው ገላጋይ ነነነነነነነነነነ። በቃ እናንተ ጨርስ። እናንተ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። በዚህ ሰሞን ብርዱ ውይ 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 በቃ ቆማጣ ያሳቅፋል፣ ያስጠቀልላል። እናቴ ምን ያስጠቀልላል? ያሸፍናል እንጂ። ኧረ ድንቁዬ ሳውዲ አረብ ብርድ ነው። ቆይ ማንን ልቀፍ በተባለበት ጊዜ አንተ ሸገርን ጥዬ ጠፋ ነው ብለህ እኮ ብን ብለህ ጠፋ። እኔ ምላችሁ net አልነበረኝም። ሰባበር ዜናዎች እየተከሰቱ ነው። ብቻ ነገርየው ምንድን ነው? ኩሩ እንትና ኧረ ኩሩ አፌ ላይ መጣሽ። Comment ሽን አይቼ እኮ ነው ኩሩዬ፣ ዘው ብለሽ አፌ ላይ መጣሽ። እየተንቢና ኢክሩዬ ምን ሆነው ነው? አይ ሀበሻ፣ እኔ ሀበሻ ማለት ሁሌም እንደወቀስኳችሁ እናስታርቅ የምትሉ ነገር የለም። በያት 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 comment ብትገባው እኔ እንደው አልነበርኩም። ለሽምግልና ተፈልጌ ነው አሁንም የመጣሁት። Net የለኝም እና ነገሩ ጉዳዩ ሲከሰት እኔ አልነበርኩም። ግን በኋላ ያለው ልጅቷ ገብታ እስክትወጣ በያት ነው chat ላይ ማለት ነው። Comment ም ላይ እንደዛው ወይ አታስታርቁም፣ በቃ አስታራቂ የጠፋ ነው። ስለዚህ እኔ ተፈልጌ መጥቻለሁ። ምን ይላል መሰላችሁ? በመጀመሪያ ሰላም ልበላችሁ። ባሌ ምን ይላል መሰላችሁ? ብዙ ጊዜ YouTuber ኦች ሰው ሲጣላና የሆነ ነገር ቪዲዮ ስትሰሩ አንዱን part ብቻ እንትን ወቅሳችሁ እንዳይሆን ሁለቱ ነው፣ በሁለቱ መሀል ሆኑ። በቃ አንዱን ነገር ብቻ ወቃሽና ፈላጭ ቆራጭ አትሁኑ ይላል። ሰውየው ከመጣ አለቀልኝ። የድሮ ቤቱ ነው ያለሁት። በእንትን የተቀመጥኩበትን ነገር ብታዩ እና እንትን በሁለት ጎን ማለት በሁለቱ መሀል ሆናችሁ ሂዱ ይላል። እና ብዙ ጊዜ ግን ከኔም ጭምር ማለት ነው አንድን ሰው ብቻ ወቃሽ እንሆናለን። አሁን እቺ ልጅ ቢያንስ ከዚህ በፊት አይቻታለሁኝ እኔ ማስጠንቀቂያ ስትሰጣት መልኪ ቤት ነበርኩኝ እና ነገር ግን ልጅቷ እንትን አላለችም፣ አልቆመችም ማለት ነው። ምናልባት የ prank ም ሊሆን ይችላል። ብቻ በመካከል መሆናችን መልካም ነው፣ ጥሎ አይጥለንም ማለት ነው። ግን commenter ኦች ማለት ነው በያት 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 ብትሉት ነገር እነሱ ሁለቱ ተመካክረው ቢሆንስ አስተውላችኋል? አላስተዋላችሁ? እንደገና ደግሞ የእውነት ተጣልተውስ ቢሆን በቃ እናንተ አጣይ part ናችሁ ማለት ነው። ወዮ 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 ወረዳችሁባት እኮ ይክሩዬ። እና እኔ ይክሩዬን እውነት እኔ አውቃታለሁኝ ማለቴ በግል እናወራለን እና ሚዲያ ወጥታ እንደዚህ እንደምታወራው አይደለችም። ይሆናል በጣም ስርዓት ያላትና እኔም በቃ የምታወራኝ ምናምን በስርዓት ነው ማለት ነው። እንደው እኔ እንደው እንትን ልፈትሻት እንደዚህ ጥሩ ያልሆነ ቃል ስሰጣት ራሱ የምትመልስልኝ በሙህተረም ቃል ነው። እና ግን ሚዲያ ደግሞ ብዙዎቻቸውን በቃ እንደዚህ እይታ ለመሳብ ተብሎ ያልሆነ ነገር ውስጥ ይገባልና ለምን እዚች ጋር ተሳስታለች ማለት ይከብዳል። በእርግጥ
እና አባቴ ባሌለበት ቦታ አንቺ አባቴ እንትን አይደለሽም። እናቴን ደግሞ አንቺ እናቴን ልትመክሪ ነው እንዴ? የእናቴ መካሪ ማን ያደረገሽ አንቺን? እናቴንም ስትናገሪያት አየሁኝ። ከዛ
ማስታረቅ ሲገባን እንዴት ነው አንድ ሰው ለአንድ ሰው ብቻ ግዘን በያት በያት የምንለው? ቻናል እኮ ቀልድ አይደለም። ኧረ ወገን እርግጠኛ ነኝ ለምሊ ትምራታለች ትምራታለች። ግን እናንተ ናችሁ በመካከል የምትቀሩት ማለት ነው። በእርግጥ እንትን ያስተምራል ማንም ሰው ቢሆን ይስራ። ነገር ግን የግል ህይወት ገብቶ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ ማለት ከባድ ነው። ሲቀጥል ደግሞ እማማ ጨቤ ወይም ደግሞ ኢክሩዬ ኢክሩዬ፣ ለነገሩ ስምሽም እኮ ኢክሩ ነው። እማማ ጨቤ ብዙ ጊዜ ጥሩ ያልሆነ ርዕስ ነው ይዘሽ የምትመጪው። በዚህ አጋጣሚ እኔ በወድሽም በውስጥ መስመር ብናወራም ጓደኛዬ ብትሆኝ መጥፎ አስደንጋጭ ርዕስ ነው ይዘሽ የምትመጪው። ቪዲዮሽም ደግሞ እኔ በበኩሌ በለምሊ ቦታ ብሆን እንትን እቃወምሻለሁ እና አንቺም አስተካክዪ ከዚህ በኋላ እንደዚህ አይነት ቪዲዮዎችን አትስሪ። የግል ህይወትን መንካት ተገቢ አይደለም። ቤተሰብንም መንካት ተገቢ አይደለም። ደግሞም ለምሌ መጥፎ ነገር ስትሰራ ማንነቷን በማይነካ መልኩ መቃወም ይቻላል። እኔ አሁን ለምሌ ምንም ብታስፈራሪ መጥፎ ነገር ከሰራሽ አልምርሽም። ማለቴ የግል ህይወትሽን ሳልነካ በምቃወምሽ መንገድ፣ ትክክለኛ ነው ብዬ በማስበው መንገድ ሳልቃወም አላልፍም። ነገር ግን የኢክሩ ደግሞ አካሄድ ጥሩ አይደለም እና ማስጠንቀቂያም ሰታሽ ነበረ፣ አልተመለሽም። So ከዚህ በኋላ ግን ከድርጊትሽ ተመለሺ ነው የምልሽ። እኔ በውስጥ አወራሻለሁ፣ ችግር የለውም። ግን እንደ ጓደኝነት እዚሁ እነግርሻለሁ። ለምሌ ደግሞ በቃ አንቺ እኮ የዋህ ልጅ ነሽ፣ የዋህ። ቻናል እንዴት እንደሚያደግ፣ እንዴት ድካም እንዳለው፣ ሰዓት እንዴት እንደሚሞላ፣ subscribe እንዴት እንደሚመጣ፣ ተከታይ እንዴት እንደሚመጣ ስቃይ መከራውን ታያለሽ። እንደዛም ሆኖ ራሱ አጥጋቢ ብር አይሰጥም፣ አጥጋቢ ብር አይሰጥም። ታውቂያለሽ፣ የጨው መግዣ ራሱ አይሆንም። ስለዚህ ይቺን ልጅ ማርያት፣ በቃ ማርያት፣ ማርያት። በእርግጥ አዎ አስጠንቅቀሻል፣ ግን ማርያት በቃ ማስተማሪያ ይሆናል ይሄንንም ማድረግሽ። አሁን ግን strike ኡን አንሺ፣ አንሺ። እንደው በምን ልበልሽ ግን ለምኔ መጥፎ ነገር ስትሰሪ እኔ እውነት የታዘብኩት ከራሴም ነገር ማለት ነው። ጥሩ ነገር ስትሰራ የልጅቷን መልካም ነገር ያን ያህል አይታየንም። በቃ መነጽር ራሱ ብንለብስ አይታየንም የሷ ማለት ነው። መጥፎ ነገር ግን ስትሰራ አይነ ስውርም ያያታል። ማየት ማይችለው ሁሉ ነው የሚያያት ጎልቶ አጉልቶ ማለት ነው። እና እኔ መጥፎ ነገር ካየውብሽ ወይም ቅሬታ ካለብኝ በቃ አግባብ ነው ብዬ በማስበው መልኩ ሰራብሻለሁ፣ እናገርሻለሁ፣ እቃወምሻለሁ። በቃ ይሄ ነው ሚዲያ ማለት፣ እንደዚህ ነው። ታውቂዋለሽ። አንቺም ብለሻል ስሩብኝ፣ ነገር ግን እንደዚህ ሞራሌን የሚነካ ነገር አታድርጉ ብለሻል። ስለዚህ ሁላችሁም ሰው ሲጣላ ከሚጣሉ ሰዎች መካከል ሆናችሁ የሁለቱንም ስህተት እንትን በቀላሉ መንገድ ተናግራችሁ ለማስታረቅ መሞከር። By the way በትርፍ ጊዜ እኮላተፋለሁ እና ለማስታረቅ መሞከር እንጂ አንዱን part ብቻ ወግናቸው ሆይ ሆይ ማለት ተገቢ አይደለም። እነዚህ ልጆች ሊታረቁ ይችላሉ። ገብቷችኋላ? በጣም ሰው የገደለበት ሰው ራሱ በእርቅ በሽማግሌ፣ እኔ እኮ አሁን ለሽምግልና ነው የመጣሁት፣ ጋቢ የሚያለብሰኝ አጣሁት። እና ሰው ደም ራሱ ፈሶ በእርቅ ይፈታል እና እርቅ የማይፈታው ነገር የለም። በመሀል የምትቀሩት ግን እናንተ commenter ኦች እና ደግ አደረግሽላት ብላችሁ የምትሉ ሰዎች ናችሁ። እና እኔ ኢክሩዬ በውስጥ እናወራለን። እውነት እላችኋለሁ ቪዲዮ ወታ ስትሰራ የምታሳየው እንትንና ንግግርና በውስጥ ገብታችሁ ስታወሯት ፈጽሞ የተለያዩ ናቸው። በውስጥ በጣም ስርዓት ያላት ልጅ ናት ማለት ነው። እንዴት እንደምትመልስላችሁ ሁላ ስነ ስርዓቷ ማለት ነው። እና ይህ ሚዲያ በቃ ሳንበላሽ አበላሽቶናል ማለት ነው። እና ሁለታቸው ይታረቃሉ። በመሀል አትቅሩ። ለምዬም እንግዲህ አምላክ ልቦና ይስጥሽ። በእርግጥ እኔ ልክ ነሽ ልክ አይደለሽም አልልሽም። ማለቴ በቃ ይሄ ሰውኛ አስተሳሰብሽ ነው። ምን አለ መሰላችሁ ስጋችን እንድንሰደብ በቃ አለ አይደለ ዝቅ እንድንደረግ አይፈልግም። እና ይሄ የስጋ ባህሪ ነው የሁላችንም ማለት ነው። እና ልጅቷ አልፈርድባትም፣ ግን strike፣ ሶስት strike በቃ ይሄ እኮ ምን የመሰለ ጥይት በይው እና እውነት አንሽላት። እኔ በበኩሌ አንሽላት ነው የምለው። ተምራለች፣ በቃ ከዚህ በኋላ አትሳሳትም። አንሽላት። ቁም ነገር እኔ ልካይ ምናምን አይደለም፣ በዚህ ሰሞን አናወራም። ልካይ ምናምን አይደለም፣ ግን አንሽላት እንደ YouTuber ድካሙን እንዳየሁት ነው። አዎ በእርግጥ ተሳስታለች፣ ይሄንን እናገራለሁ፣ ተሳስታለች። እንደውም የሆነ ቀን የሆነ ርዕስ ይዛ መጣ፣ እኔ ተናግሬያታለሁ comment ላይ ማለት ነው። እና ተሳስታለች፣ ግን በቃ ማርያት ማርያት እና ድንቁ የት ነው ምናምን ብላችሁ ለምትጠይቁኝ እኔ ራሱ ማውቀው ነገር የለም። ያው እኔ ለራሴ በርዶኝ ወፍራም ልብስ ለብሼ ነው። ይሄ ለእኔ ድንቁ ነው ማለት ነው።
እና ማውቀው ጉዳይ የለም። አፋልጉልኝ። ሰላማዊ ሰልፍ በሳውዲ አረብ በዚህ ብርድ የማቄ ልጅ ሳልወጣ አፋልጉልኝ ማለት ነው። ይህ ነው ምላችሁ እንግዲህ ለሚና ይክሩዬን እናስታርቃቸው እናስታርቃቸው የሚል የለም፣ እናፋጃቸው እናፋጃቸው ነው የሚለው ማለት ነው። እና በቃ ጠፋ ጠፋ እያልኩ ነው። Net ምናምን አልተስተካከለልኝም። ምንም ማድረግ አይቻልም። እንግዲህ ጊዜውን መምሰል ነው፣ ጊዜውን መምሰል ነው። ጉንፋን ይዞኛል። ቅድም እንግዲህ ማሩኝ የማስታረቂያ ዘፈን ዘፈንኩላችሁ። እንደው ድምፄ ካማራችሁ እንትን ጨርሽ በሉኝ። እንትኑን አውቀዋለሁ። ምንድን ነው ይሄ? አልበሙን አውቀዋለሁ፣ አልበሙን አውቀዋለሁ እና ጨርስላችኋለሁ። ጨርሽው በሉኝ እና እናስታርቃቸው እስኪ። በእኔ ቻናል ላይ በቃ ማርያት ብላችሁ ጻፉ። ማርያት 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 ብላችሁ ማለት ነው። እንዴ እግዚአብሔር ራሱ ስንት ኃጢአታችን ነው እንትን የሚለን ማለት ይቅር የሚለን። ለምዬ ቁም ነገር በቃ ይቅር በያት። በእርግጠኝነት ትማራለች። ካልተማረች ደግሞ ትክክለኛውን እርምጃ ትወስጃለች ድጋሚ ማለት ነው። ግን ለአሁን ማርያት በቃ እንደኔ አስተሳሰብ እኔ የእውነት እንትን በቃ ያሳዝነኛል ቻናል እንደዚህ ሲሆን፣ ምክንያቱም በቃ በጣም ብዙ ድካም ነው ያለው ቁም ነገር እና ምንም ያን ያህል አይበላበትም እኮ፣ ያን ያህል ገቢ የለውም። ግን ከጓደኛ ብዙ ጓደኛ ይፈራበታል፣ ትጫወችበታለሽ፣ የሆነ ሳታውቂው ነው የሚመሸው የሚነጋው ሁላ። እና ማርያት በቃ ማርያት።
ተዘግቷል ቻናልሽ። የ7 ቀን እድል አለሽ። ታዩ ይቅርብሽ። አዲስ ክፈቺና በአዲስ idea ነይ። አዲስ idea ይዘሽ ሌላ ጎብዘሽ ነይ። ካሜራ አለሽ፣ ላፕቶፕ አለሽ፣ ማቀናበር ሁሉ ነገር አለሽ። ፈታ ብለሽ ነይ። Subscribe እናደርግሻለን። የወደድነው ቪዲዮ ካለሽ ደግሞ share እናደርገዋለን ቪዲዮሽን። ታሽቃብጪ ግን አይገባም።